እንባው ቢፈስ ለዚህኛ ወንጀል ማነው ሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ።
እንደምል አላውቅም። አቅቶኛል፣ አቅቶኛል። እኔ የወገኔን ስቃይ ማየት አቅቶኛል፣ ደክሞኛል። የፈለጋችሁትን በሉ። ይህንን የምታዩ ግን ለምን ይህን ያህል ምን አደረጉ? ወገን ይህን ያህል ምን አረጉ? ህጻናቶቹ ይህን ያህል ምን አረጉ? ምንድን ነው ወንጀላቸው ይህን ያህል የሚቀጡበት? እባካችሁ እኔ ምን ላርጋችሁ? በእኛ አቅም የሚሆን ነገር የለም። አላህ ይድረስላችሁ። ሌላ ምንም።
ይህንን ለቅሶ፣ ይህንን የህፃናት ለቅሶ፣ የህፃናት ሞት እያየ ደግሞ የሚደንስ አለ። የሚደንስ አሁንም በ social media ማለት ነው። ምን አይነት ፍጡር እንደሆኑ አላውቅም። እስኪ አሁን ወገባችሁ ቁርጥ ይበልና ምኑ ነው የሚያስደንሳችሁ? በእናታችሁ ህፃን ልጅ እያለቀ ነው። አሁንም ከቀን ወደ ቀን አዳዲስ ቪዲዮ፣ የሚያስለቅስ ቪዲዮ እየወጣ ነው ያለው። መንግስትም ምላሽ አልሰጠም፣ ዝም የተባለበት ሁኔታ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ሆናችሁ ዳውድ ቲቪን የምትከታተሉ ሰላምና ጤና ፍቅር ለእናንተ ይሁን። ሰላም ብያችኋለሁ። አሁን በሳውዲ አረቢያ ያለው ሁኔታ በጣም አሁንም አስጊ ደረጃ ላይ ነው ያለው። ወደ ሀገር የመጫኑ ነገር ምንም አዲስ ነገር የለም፣ እንደዛው እንደቀጠለ ነው። ህፃናት በእስር ቤት እያለቁ ነው። አንዳንዶቻችሁ ትላንት አሁን ለታ ጀምሮ በተለያየ ሚዲያ በተለቀቀው አንድ የህፃን ልጅ ሞት፣ በዛ ምክንያት ብዙዎቻችሁ ልጁ አልሞተም ልጁ አለ የምትሉ አላችሁ። በነገራችን ላይ አንድ ልጅ አይደለም ብዙ ልጅ ነው እየሞተ ያለው ማለት ነው። እና በአንድ ልጅ ልጁ አለ ምናምን እያላችሁ የምትዘናጉ አላችሁ። እሺ ደግ ይኑር የለም ነው የሚባለው፣ ይኑር፣ እሺ ይኑር። ግን ሌላውሳ ሬሳ ላወጣልን ብለዋል፣ በእጃችን ይዘናል ብለው እኮ እየደወሉ እኮ ነው። ከሞተ 2 ቀን ሆኖታል ብለው እኮ እየደወሉ ነው ያሉት። እነዚህስ እናንተ ለአንድ ልጅ ሞተ ቀረ ነው ማለት የያዛችሁት። እሺ ሌላውስ አብራችሁ አያይዙት እንጂ አራት ልጅ ከአንድ ቦታ ሞቶ ሬሳ ላወጣልን አሉ እኮ ብለው ደውለዋል። ኧረ ተው ግራ አታጋቡን። አንድ የሆነን አሁንም ድምፃችንን የምን ዳንስ ነው የምን ጭፈራ ነው? በሚዲያ ሁላችንም ባለን ሚዲያ ላይ ሁላችንም ልንሰራ ይገባል። በቃ ስለዚሁ ማለት ነው መጮህ አለብን። አሁንም የሚደንሰውን ደግሞ የሚገርማችሁ like የምታደርጉ ናችሁ ደግሞ። እሺ እሱ like ምን ይሰራል አሁን በዚህ ሰዓት? በጣም ነው የምታናድድ።
እኔ ሌላው የሚገርመኝ አንድ ነገር አለ። ያው በዚህ ሰዓት እንደዚህ ሰው በተጨናነቀበት ሰዓት ላይ፣ ህፃናቶች እየሞቱ ባለበት situation ላይ፣ ሰዎች ተጨንቀው በእስር ቤት ባሎቻቸው፣ ሚስቶቻቸው፣ ልጆቻቸው እየተንገላቱ ባሉበት situation እዚህኛው መካከል ላይ ሆነው የሚጨፍሩ ሰዎች አሉ። ምን ትሏቸዋላችሁ? እነዚህ ምን አይነት ውስጣችሁ ርህራሄ የሌላችሁ ጅማታሞች ናችሁ? በአላህ ኧረ ትከሻችሁ ይበጠስ፣ ወገባችሁ ይቆመጥ። በአላህ እንዴት እናንተ የሰው ህመም አያሳምማችሁም? እንዴት የሰው ጭንቀት አያስጨንቃችሁም? ወላሂ እላችኋለሁ እኔ የዛችን ህፃን ልጅ ካየው በኋላ እስካሁን ድረስ እንቅልፍ የለኝም። ውስጤ በጣም እርብሽብሽ ብሏል። አይምሮዬ ተነክቷል። I don't know ለምን እንደሆነ አላውቅም። በጣም ውስጤ በጣም ተነክቷል። እናንተ ሲጨፍራላችሁ share በማድረግ ነገሮችን አጋር በመሆን እኛ ጋር አብራችሁ
እሺ ተመልከት፣ ሁሉም እያለቀሰ ነው ያለው። ልብ ይበላል፣ ወላሂ ያሳዝናል። ምን እናድርግ ከዚህ የበለጠ? ሁሉም በቀን በቀን ተቀን ወደ ቀን እየጨመረ ነው ያለው። ህፃናትን ወደ ሀገር ማስገባት መንግስት ድርሻውን መወጣት አለበት። እየጮህን እንኳን አይገባውም ጭራሽ ማለት ነው። ምን አይነት እንደሆነ ወይ መልስ አይሰጡ፣ ወይ ችግራቸውን አይናገሩ፣ ወይ ሄደው ሳያዩ ደግሞ መረጃ ያቀርባሉ። የመጣላቸው አካል አለ ወይ ሲባሉ እኮ እስር ቤት የሄደላቸው አካል የለም። ኤምባሲ ግን አንዳንዴ በፔጁ ዝም ብሎ ቁጭ ያደርጋል ሲፈልገው፣ አንድም መረጃ ሳይኖረው ማለት ነው። ሄዶ ሳይጎበኝ ሄደው ሳያዩ ተቀን ወደ ቀን የተለያየ አሰቃቂ ቪዲዮ እየመጣ ነው ያለው። ተቀን ወደ ቀን እየጨመረ ነው ያለው። መፍትሄ እየተገኘ አይደለም። ዜጎች እያለቀሱ ውጭ ያለ ነው እያለቀስን ነው። አሁንም ይሄ መቀጠል አለበት። ይሁን 2 ቀን በጣም ደስ የሚል ሁኔታ በየሚዲያው ተጧጡፏል። ነገር ግን አንዳንድ አካላት ደግሞ የሚደንሱ የሚጨፍሩ በዙም አሉ። ቁርጥ ያርጋቸውና ማለት ነው። እና አሁን የሚያስፈልገው ሰው እያለቀሰ የኔ ልጅ ቢሆን ብሎ ማሰብ መቻል አለብን።
የእኛ ልጅ ቢሆን ምንድን ነው የሚፈጠረው?
እንደምል አላውቅም። አቅቶኛል፣ አቅቶኛል። እኔ የወገኔን ስቃይ ማየት አቅቶኛል፣ ደክሞኛል። የፈለጋችሁትን በሉ። ይህንን የምታዩ ግን ለምን ይህን ያህል ምን አደረጉ ወገን? ይህን ያህል ምን አረጉ? ህጻናቶቹ ይህን ያህል ምን አረጉ? ምንድን ነው ወንጀላቸው ይህን ያህል የሚቀጡበት? እባካችሁ እኔ ምን ላርጋችሁ? በእኛ አቅም የሚሆን ነገር የለም። አላህ ይድረስላችሁ። ሌላ ምንም አይደለም። አላህ ይድረስ።
የሚመጣላቸው ምግብ አንድ ኩብዝ ነው። አንድ ኩብዝ በልታ እናት እንዴት ልጇን ጡት ታጠባለች? ልጆቹ የሚሞቱበት ምክንያት ይሄ ብቻ ነው። በቃ ወተት የላቸው ሴቶች የወር አበባ መጥቶባቸው ሞዴስ የለ፣ እዛው ሰው ተግማምቷል። በቃ በጣም ነው ያለው ነገር የሚያስጠላው። በጣም ብዙ ቪዲዮ ነው የላከችልኝ። በቃ በጣም ነው የሚያስጠላው። ብዙ follower ያላችሁ ሰዎች please please ድምጽ ሆኗቸው። በቃ በጣም ነው።
ቆይ መቼ ነው የስደተኛ ለቅሶ የሚሰማችሁ? ቆይ መቼ ነው የስደተኛ መገፋት፣ መመታት፣ መሰቃየት የሚታያችሁ? ሀገር ማለት ህዝብ አይደለ እንዴ? ህዝብ ከሆነ ደግሞ ከህዝቡ አንዱ አካል እኛ ስደተኞች ነን አይደለንም? ለምንድን ነው ታዲያ እንደዚህ የሚሆነው? ቢያንስ እነዚህ ህፃናቶች አያሳዝኗችሁ? እነዚህ ልጆች ፍትህ አይገባቸውም? በሙቀት ተንገብግበው ህይወታቸው እያለፈ ትንሽ እንኳ ርህራሄ አይሰማችሁም? ከበላይ እስከ በታች ያላችሁ፣ ከበታች እስከ በላይ ያላችሁ የትኛውን ሀገር ልትመሩ ነው? ህዝቡ ካለቀ በኋላ ሁል ጊዜ እንዳላያችሁ፣ ሁል ጊዜ እንዳልሰማችሁ የምትሆኑት ነገር ግን ሰምታችኋል፣ አይታችኋል። ፍርድ ከፈጣሪ ነው።
ተመልከቱ። ሁሉም ኢትዮጵያውያን በሞላው ዓለም ላይ ሆኖ የተሰማውን ስሜት ሁላቸውም ይኸውና እየገለጹ ነው፣ እያለቀሱ ነው። አንዳንዶቻችን ለምንድን ዝም እንላለን? ሁላችንም በየሚዲያው ማለት ነው፣ ከኢትዮጵያም ሆነ በዓለም ላይ ሆናችሁ ኢትዮጵያውያን የሆናችሁ ማለት ነው። እንኳን ኢትዮጵያውያን ሌሎች የውጭ ዜጎች ለራሱ እንኳን ኢትዮጵያውያን ሆናችሁ ሌሎች ዜጎች ራሱ ቪዲዮን post ሲያደርጉ እየተመለከትኩ ነው። ስለዚህ እኛ ኢትዮጵያውያን ምንድን ነው የሚያግድን? አለን ሚዲያ አሁን ላይ ተስፋፍቷል። በቲክቶክ፣ በፌስቡክ፣ በዩቱብ ተስፋፍቷል። በዚህ በርትተን እንትን ማለት ነው ያለብን። አሁንም እኔም አንዳንዴ በቃ ተስፋ ተመቁረጥ የሆነ ሰሚ ያለም አልመሰለኝም። በቃ በቀን መጮህ ነው፣ በቀን መጮህ የሆነ ጊዜ በጣም እኔ እንጃ የሚሰማም ያለ አይመስልም። ነገር ግን በግዱ እናሰማዋለን። በቀን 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 መጮህ አለብን። በቀን በቃ ስለሌላ ነገር መተው አለብን። ስለዚሁ ብቻ ጭነቱ እንዲጀምር በባለፈው በብዙ በአንድ ላይ ሆነን ስለጮህንበት በየሚዲያው ስናወጣባቸው 41,000 ዜጎችን ወደ ሀገር አስገብተዋል። መንግስት ቢነሳበት ኖሮ በአንድ ሰሞን ውስጥ ሀገር የማስገባት አቅም አለው፣ አሳይቶናል ባለፈው። አሁን ለምንድን ነው ለኢዱ ነው 10 ቀን ምናምን የምትሏላችሁ? ሌላው ዜጋ እየተጫነ የኛ ዜጋ ነው እንዴ ለኢድ የማይጫነው ምን ማለት ነው? ሌሎች ዜጎች አገልግሎታቸው ሳይቆም የኛ ዜጎች ብቻ ለኢዱ ምናምን የምትሉኝ ማለት ነው። ሀጅ እንዳትሉኝ ከውጭ የመጣ ኃይል የለም። ሀጅ ዘንድሮ ሳኡዲዎች ብቻ ናቸው፣ ለዛውም በተመን ነው። ከውጭ ሀገራት የመጡ ትንሽ ዜጎች ናቸው። እንዴት ብሎ ለሀጅ ሊቆም ቻለ ዘንድሮ? እስከ ዛሬስ የህዝብ ብዛት አለ። በስንት በስንት ቢሊየን የሚገመት ሰው ነው ሀጅና ዑምራ የሚያደርገው? እሺ በዛ ሰበብ ትራንስፖርት ስለሚሆን እንትኑ ሁላ አየር መንገዱ ሊሆን ዘንድሮ የትኛው ተጓዥ ያለና ነው ለሀጅ ነው ለምናምን ነው ለምናምን ነው የምትሉ? የትኛው ተጓዥ ሰበብ ነው እንጂ የተፈለገው እንዴ? አንዳንድ ገብታችሁ comment ላይ በቃ የማታውቁትን ዝም ብላችሁ ሳትሉ ትጽፋላችሁ። ይሄኛው ራሱ ነው ሰበብ የፈለገው እንጂ ለሀጅና ዑምራ ምንም የሚያግድ ነገር የለም። ዘንድሮ በተመን ትንሽ ሰው ነው ሀጅና ዑምራ። እንደ እስከ ዛሬው በቢሊየን የሚቆጠር ሰው አይደለም ሀጅና ዑምራ የመጣው፣ አግደዋል በበሽታው ምክንያት። ስለዚህ እሺ ያም አለፈ ይሁን እሺ ከተባለም ያም አልፏል። ስንት ቀኑ ነው አሁን? ለምን ስራ አልጀመሩም? ሌላ ጥያቄ አለው ይኸው ራሱ። እና አሁንም አንድነት ያሻዋል። ሁላችንም ድምፅ እንሁን፣ ሁላችንም እንጩህ። ከዚህ ውጭ ሌላ ምንም የሚደረግ ነገር የለም። ያማል። የህፃናት ሞት በእስር ቤት ሞተውባቸው ሬሳ ይዘው መሄድ፣ ሳይወጣላቸው ደግሞ ሬሳ መሸከም። ተመልከቱ።
አገልግሎት የሌለው ወተት፣ ምንም አገልግሎት የሌለው የስንት ዓመት ከስንት ወር እስከ ስንት ወር ይሁን የማይታወቅ በሳህን ወተት ነው ብለው እያመጡ እያጠጡ እኮ እየሞቱባቸው ያሉ። አገልግሎቱ ምን እንደሆነ ከስንት ወር ከ6 ወር እስከ ስንት ወር እንደሆነ ምን ያህል እንደሆነ የማይታወቅ ወተት ይዘው እየመጡ ያንን ያጠጧቸዋል። በቃ ህፃናቶቹ አላጦል ሞት ነው፣ አላጦል መታመም ነው። አገልግሎት የሌለው ዝም ብሎ ዱቄት ብቻ አምጥተው እየሰጧቸው ማለት ነው። በቃ እንደው እኔ እንጃ እኔ ምን እንደምላችሁ አላውቅም። ቪዲዮዬን አውርዳችሁ ለጥፉ በየፔጃችሁ አሰሙልኝ ማለት በፌስቡክም በዩቲዩብም በሁሉም ከ copyright ነፃ ነው የኔ ቪዲዮ፣ የፈለጋችሁትን ጫኑ ብያለሁ። በዚህ ነገር ስሰራ በዚህ በስደተኞች ጉዳይ ላይ እኔ እምለውን አላውቅም። ለራሱ እያመመኝ ነው። እኔ ለራሱ ጤና አላገኘውም በዚህ ጉዳይ ማለት ነው። ብዙውን ጊዜ ስመለከት በቃ ውስጤን ጤና እየሰጠኝ ስላልሆነ የሚላክልኝ ቪዲዮም እያየሁት ነው፣ እየለጠፍኩም ነው። ብቻ ምንም ብለው የለኝም። አላህ ይርዳን፣ ፈጣሪ ይርዳን። ዱዓ አድርጉ ሁላችሁም በየሃይማኖታችሁ። ከዛም አልፎ ደግሞ ድምፅ እንሆን። በቃ ሰበቡን እስኪ መንግስትን እኛ ድምፅ ሆነ እናስጨንቃለን አናስጨንቅም፣ በአንድነት እንነሳና እንጮህ። ያኔ ታገኙታላችሁ። ሚዲያ ሚዲያ ነው። የመንግስት ሚዲያ ሆነ የግል ሚዲያም ሆነ ያው ህዝብ ነው የሚያየው። ህዝብ ደግሞ ያየዋል። እንደውም በአሁኑ ሰዓት ከመንግስት ሚዲያ የበለጠ በብዛት ዩቱበሮች እየታዩ ነው። በብዛት እስከ 100 ምናምን ሺህ የመንግስት ሚዲያ የማይታየውን በቶሎ ትልቅ ትልቅ ዩቱብ በፍጥነት እስከ 200 ሺህ 300 ሺህ ድረስ እየታየ ነው። ምን ያ ማለት ምን ያስቀምጣል? መጮህ ነው። አሁንም ከትንንሽ ጀምሮ ወደ ትልልቅ ማለት ነው። እና ሰላማችሁ ብዝት ይበልልኝ። በጣም ውስጣችን እየተነካ ነው ያለው። ራሳችን ውስጣችን ተነካ። ሰው መንግስት ላይ የራሳችን የጣሉንን ወደ ሰው አንሄድ፣ ራሳችን አንወቃቀስ። አሁን የምንወቃቀስበት ጊዜ አይደለም። እና ሁላችንም አብረን ድምጽ እንሆን ነው የምለው። Like አድርጉት፣ ቪዲዮውን ደግሞ like አድርጉ፣ አይከፈልበትም። Like እያደረጋችሁ ውጡ እና ሰላማችሁ ብዝት ይበልልኝ ውዶች።